በይ እንበይ ነው፣ በይ እንበል፣ በይ እንበል፣ በይ እንበል። ነጁ እኛ እንወድሻለን ግን አትሳደቢ። አሁንማ ሊወስደኝ ነው፣ ሲጀመር ሊወስደኝ ነው። አሁንስ ሊያተርፈኝ አልመጣም። እንዴ አማራ መሆናቸውን በምን አወቅ? ቀላል አውቃለሁ እንዴ? አሁን ጣል 350 ሰው አለ። ለምን gift አትሰጡኝም? ግን ለምን ጣል ጣል አታደርጉብኝም? ሶፊ አሞኛል፣ ማሪ አሞኛል፣ አሞኛል። የእኔ ማር አመሰግናለሁ። ሁላችሁም gift ያላችሁ ልጆች ስጡኝ። ልመናም እኮ ስራ ነው። ኢትዮጵያ ልመናም ስራ ነው። አረ ወላሂ ላዚም እኔ መጠጥ አልጠጣም። አይደለም አረቂ መጠጥ፣ normally መጠጥ እራሱ አልጠጣም። Account ሽን እውነትሽን ነው። ውጭና ቁጭ ብለሽ እየለመንሽ እየለመንኩ ነበር እኮ አልተሳካልኝም እንጂ እየለመንኳችሁ ነበር። ኡፍ። ዘመናዊ ልመና በውስጥ hi በይ ማሬ እልክልሻለሁ። ልመናም ስርቆትም ስራ ነው ኢትዮጵያ ላይ። ኧረ እኔ የትም ሀገር መሄድ አልፈልግም። አሞኛል ራሴ። የትም ሀገር መሄድ አልፈልግም። Follow መልሽ እሺ ማሪ። እኔ የምለው ታምሜ እንኳን ርህራሄ የማታደርጉልኝ አፌን ደግሞ መሮኛል። አፌን ምርር ነው ያለኝ። መንዶ አቢሲኒያ ብለሽ ጻፊበት ውዴ። የሰው ፊት እሳት እንደሆነማ እኔ መች ጠፋኝ ማሪ። ግን አስተናጋጅ 2000 ብር እኮ ነው። 2000 ብር ተሰርቶ የቤት ኪራይ እንኳ የማይከፍል ብር። ታከሚ ብር የለኝም። Gift ስጡኝና የ gift ኡን ብር አውጥቼ ልታቀም። አርግዘሻል? ከየት ነው ደግሞ የማረግዘው? እንዳትቃጠል። ይሄንን አውጪ ውዴ፣ አንቺ ውዴ። ሻይ ልጠጣ ነው።
ነጃት።
ወይዬ።
ሰላም አለይኩም።
አለይኩም ሰላም።
ምን ደነገጥሽ?
ነጁ ቴሌ ብር ትጠቀሚያለሽ? ቴሌ ብር ምን ማለት ነው ደግሞ?
ቴሌ ብር አታውቂም እስካሁን? አንቺ mood እያልሽ ነው።
የእውነት አላውቅም።
እንዴት ቴሌ ብር አታውቂም? የለሽም ቴሌ ብር account?
ቴሌ ብር ምን ማለት ነው?
ቴሌብር ማለት ልክ እንደ mobile banking የ transfer system application ነው።
ATM ማለት ነው?
አይደለም። ኧረ ልክ እንደ mobile banking አለ አይደለ? ለምሳሌ ንግድ ባንክ፣ አቢሲኒያ ምናምን የለሽም mobile banking?
የለኝም።
ልክ እንደዛ የ transfer system ነው፣ application ነው። እንዴት አይኖርሽም እስካሁን? ባንክ ቤት እየሄድሽ ነው deposit ምናምን የምታደርጊ እና withdraw ምናምን የምታደርጊ ጽፈሽ?
አልገባኝም።
ባንክ ቤት ሄደሽ ነው ወይ በወረቀት ጽፈሽ ብር የምታስገቢው፣ ብር የምታስወጪው ምናምን?
ምን ብር አለኝና ሲጀምር በስልኬ ማስላክ እችላለሁ። እንትን በሂጄ ማውጣት እችላለሁ። አዎ።
እኮ ልክ በስልክሽ እንደምታስልኪ አይነት ቴሌብር የሚባል ሌላ system አለ። የ transfer system ማለት ነው። እንደዚህ አይነት ነው። አውጪ፣ create አድርጊ ሂጂና ቴሌ።
ብር የት አለኝና እኔ የማወጣው ምን ያደርግልኛል አባ?
እኔ ያስገባልሻለሁ፣ ችግር የለም።
አንተ ብር
አድናቂዎችሽ ምናምን ነገር 18,000 follower አለሽ አለ፣ እነሱ አያስገቡልሽም። እነሱ 18,000 follower አለሽ።
አይወዱኝም። ለስድብ ብቻ ነው ቤቴ የሚመጡት። አሁን ራሱ gift ስጡኝ ብዬ እየለመነው የነበር ወፍ የለም።
እሺ inbox አድርጊልኝ account ሽን። ለማንኛውም follow አድርጊኝና inbox አድርጊልኝ account።
በእናታችሁ ነዢ አምሮብሻል። ገኒ ገኒ አሞኛል፣ ብር ላኪልኝ፣ ሆስፒታል መሄድ እፈልጋለሁ።
ኧረ ፈለጣ ፈለጣ ያልሽው እንደ አንቺ።
እ ዘመናዊ ለማኝ እኮ ነኝ። በልመና ነው ያለሁት።
እንዴ ዳይመንድ።
በልመና ነው ያለሁት። ፈጣሪ መጨረሻዬን ያሳምረው። ምን አለበት ያልታሰበ እንጀራ ቢሰጠኝና ከልመና ቢዋጣኝ።
እንዴ ተይ አንቺ እንደዛ አይባልም፣ እንደዛ አይባልም። እኔ እረዳሻለሁ እንዳታስቢ። Account ሽን እንትን አድርጊልኝ፣ ላኪልኝ።
ማጣት ከባድ ነው። ማጣት ራሱ በሽተኛ ያደርጋል። የእውነቴን ነው የምላችሁ። እኔማ በቃ በሽተኛ ሆኛለሁ። አሁን አሁንማ ሊወስደኝ መሰለኝ የመጣው።
ቁጭ ብለሽ ፀጉርሽን ተኩሰሽ እንትን እያልሽ ቡናሽን እየጠጣሽ ነጭ ልብስ ለብሰሽ ቸግሮኛል ትያለሽ። አይደብርሽም አንቺ?
ሻይ ነው እኮ የምጠጣው ራሴን ስላመመኝ።
ዳይመንድ የነጃትን account እየነገሩ ነው ያንቺን።
በቃ mood አስክቢ ማለት ነው።
የምሬን ነው። እውነት ይኸውልሽ 1884 62 50 እና 2።
ይሄው አወጣሁት ማሬ። 10 አመት የሰራሽ የት አለ? ሐስቢ አላህ አለይኩም። አሁን እኔ ልሞት ነው፣ መተንፈስ አቅቶኛል፣ ሊወስደኝ መሰለኝ የመጣው እያልኩኝ እናንተ ስለ ድሮ ድሮ ለሆነው ነገርና ድሮ የት እንደነበረ ስለነበረው ትጠይቁኛላችሁ። የት እንደነበረው። አዎ ችግርተኛ ለመምሰል ግዴታ ራስሽን መጣል አለብሽ፣ ግዴታ መቁሰል አለብሽ፣ ግዴታ ደግሞ አልቅሰሽ መምጣት አለብሽ። አለበለዚያ ሙስተሒል ሙስተሒል መስሚያቸው ጥጥ ነው የኔ ቆንጆ። የለምን ጋምቦ ልጅ አፈርቢ ሐስቢ አላህ አለይክ ነው። ውጭ እናታችሁን እርዱ። እኔም አይደለም ለእናቴ ለሌላም ሰው ተርፍ ነበር ውጭ ሀገር እያለሁ ጊዜ ሳይጥለኝ በፊት ማለት ነው። አዎ አማራ ነኝ። ልትሰድቡኝ ነው የማስገባችሁ? ናግባሽ። ሰው ይወድቃል ይነሳል። ኧረ እኔስ የወደቅኩት ላልነሳ ነው።
የጣሊያን ባሪያ ስልክ አቤት በል። ኤርትራውያን ሙድ እያዘብኝ ነው ወይ? እኔ የምለው የኤርትራውያን ወዳጆች የት ገቡ ግን? ነጁ ሰላት ስገጂ ሰግዳለሁ። ማሪ አዛን ብሏል እንዴ? አዛን ብሏል። ሐስቢ አላህ አለይኩም። ቀስ ብዬ ውዴ፣ ዳቦ አለ?
የለም። ልግዛልሽ?
በቃ አሁን ሻይ ጠጣሁኝ ከተሻለኝ እናያለን። አስገብኝ እኔ ግቢሽ።
ሰላም አለይኩም ነጅ። ነጃት ነዋ ስምሽ? የእኔም ስም ነጃት ነው። ይሰማሻል? አሞኛል ብለሻል። አላህ አፊያ ያርግሽ። ግን የሆነ በቃ ማለት ይሄ ወቀሳው ምኑ ምኑ ይቅርና እንደ ሌሎቹ ልወቅስሽ ምናምን አይደለም። ግን በቃ ተነሺና ዛሬ ጁምዓ አይደለ ሁለት ረካ ሰግደሽ፣ ጁምዓም አትሂጂ ችግር የለውም። ሁለት ረካ ሰግደሽ ይሄ ከችግርሽ በቃ የቸገረኝ የጨነቀሽን ነገር አውሪው። ለማን በቃ ማለት አላህ ምናምን ብዬልሽ አይደለም። የሆነ ዝም ብለሽ አውሪው። እዚህ ላይ ወጥተሽ አሁን የሆነ ነገር ብትይ እንዳለ እዚህ ውስጥ ያሉ ሰዎች እንዳለ የማሽቃበጥ ስራ ነው የያዙት እንጂ የትኛው አሁን አይዞሽ፣ አሁን ቅድም ገብቶ የወጣም ልጅ account ሽን ላኪ ምናምን ሁሉም ውሸታም ነው። ምንም እንትን የምትይው ነገር የለም። ታያቸውና አንቺ ችግርሽን ከራስሽ አሁን ለሰው ስትገልጪ የእነሱ አሁን ማታ ጭፈራ ላይ ነበርሽ እያሉሽ ያሉ አሉ። ቅድም ብርሽን account የት አለ ምናምን የምትልሽም ልጅ አለች። So ውሸታም ናቸው ሁሉም። እና አንቺ ችግርሽን ውስጥሽ ነው የሚያውቀው። ማለት ውስጥሽ እውነታውን አንቺ ውስጥሽ ብቻ ስለሚያውቅ ተነሽና ታጥበሽ ወላሂ ሁለት ረካ ሰግደሽ ጭንቀትሽ የማይጠፋልሽ ከሆነ እኔ እጠየቅልሻለሁ። ይቀልሻል። የምርም ነው የሚቀልሽ። እና እሱን ልመክርሽ ነው፣ ሰድብሽ አይደለም የገባሁት። እሺ የኔ ውድ። እና አላህ ያርግሽ፣ አላህ ከጭንቅሽ ያውጣሽ። አላህ በቃ ትክክለኛውን መንገድ፣ ትክክለኛውን ሁኔታ፣ ሁሉ ነገር ትክክለኛውን እንትን በጊዜው ነው የሚያደርግልሽ እና አንቺ በሰብር መጠበቅ ነው በቃ ያለሽ አማራጭ። አሁን ተቸግረሽም ሊሆን ይችላል። አላህ ደግሞ የሆነ እንትኖቹን ባሪያዎቹ ሊፈትን ሲፈልግ በቃ እንደሚወዳቸው እንደሚወድሽ የምታውቂው ፈተናው ስታልፊ ነው። የሆነ ፈተና ሲያመጣብሽ እንደሚወድሽ እርግጠኛ ሁኚ። በቃ ስለወደደኝ ነው ይሄን ፈተና እኔ ጋር ያመጣው። ችግርም የሆነ በቃ አንዳንዴ ከመንገድ ስትወጪ ራሱ ወደ መንገዱ ሊመልስሽ ሲለሽ ፈተና ይልክብሻል። በቃ ነይ ወደ እኔ ልጅ ሲፈልግ ማለት ነው። እና የኔ ውድ አላህ ሁሉንም አዋቂ ነው፣ ሁሉንም ቻይ ነው። እቺ ዱንያ ናት፣ ነገ ጠፊ ነን። ነገ ይሄ ሁሉ ሰው ይረሳሽ ይችላል። እና በቃ ማይረሳሽ አምላክ ጋር ብትሄጂ ይሻልሻል ብዬ እሱን ነው በቃ በተለይ የኔን ስም ነው ያልሽው። ነጃት የሚለውን ስም ከራሴ የበለጠ በጣም ነው የምወደው። በቃ ነጃት በትርጉሙ ነፃነት ማለት ነው። በቃ ነፃነትሽን አንቺ እዚህ ወጥተሽ አይደለም ማሳየት ያለብሽ፣ ለአላህ ነው። በቃ ይሄ የሰጠሽን ስም በምክንያት ነዋ። በስምሽ ጉዳይ ትጠይቂበታለሽ ነገር ይሄ ነጃ በቃ ነጃት የተባልሽበትን ስም ራሱ በቃ ነፃነትሽን ወደ አላህ ማድረግ ነው። እዚህ ላይ እንትን የሚሉሽ ወላሂ ውሸታም ነው። እቺ ዱንያ ሁሉ social media ሁሉም ውሸት ነው። በቃ አንቺ ራሱ ለራስሽ እውነት አይደለሽም። በቃ እኛ የተፈጠርነው በምክንያት ነው። አላህ ያቀረበልን እንትን ያደረገልን ምክንያቶች አሉ። እሱ ምክንያት ኖረን ነው እንድናልፍ የታዘዝነው። በቃ ሌላ ምንም የለም። ፈተና ደግሞ ይሄ ችግር ምናምን ደግሞ ፈተና ነው። በቃ ይሄ በብር ሊሆን ይችላል፣ ቤተሰብ ጋር ለመስማማት ሊሆን ይችላል፣ የቤት ክራይ የምን የምን ሊሆን ይችላል። ይሄ ፊትና ነው በቃ። እሱም ማለፍ የምትችይው ደግሞ አላህን ስትይዢ ነው። ተግባባና? አመሰግናለሁ ስላዳመጥሽ። ሀይ በቃ ሰላም አለይኩም። እና በቻልኩት አቅም ዱዓ አደርግልሻለሁ። እሺ።
እሺ እነሳለሁ። ምን የሚያስቅ ነገር አለ? አሁን የምትስቁብኝ በፈጣሪ። Hello.
ነጁ ሰላም አሌይኩም።
አለይኩም ሰላም።
ደህና ነሽ?
አሞኛል።
ደህና የምትሆኚው ወደ አላህ ስትመለሽ ነው እህቴ። ልጅቷ የነገረችሽ ነገር ወላሂ ሀቂቃ ነው። ለደቂቃ ሰላም የሚኖርሽ ከአላህ ጋር ስትቀራረቢ ነው። እኔ ልንገርሽ አንድ ሺ አንድ ችግር አለብኝ፣ ግን ከአላህ የሚያርቀኝ ነገር አልፈልግም። እያየንሽ ልጠፊ ነው። እኔ ይሄን እምልሽ በቃ እንደ እህት ስለማይሽ ነው። ሙስሊም እህቴ ነሽ። ገብቶሻል? ብዙ አይነት ችግርተኛ ሰው አለ ዱንያ ላይ ማለት ነው። ግን እጅ መስጠት የለብሽም። በአፍያሽም በምንሽም ዛሬ ነው ራስሽን ያመመ።